ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር
የምርኩዝ 9 የመድረክ ዝግጅት የክብር አጋሮች ኒው ሆፕ ሌግዠሪ አፓርትመንት፣ አሚን ጀነራል ሆስፒታል፣ ኢትዮ ገልፍ ዴቨሎፕመንት አሶሲዬሽን፣ አልአክሳ ኢስላማዊ መጽሐፍት መሸጫ፣ ኢማን ኢስላሚክ አሶሲዬሽን፣ ሱፐር ማንዳዚ ቤኪንግ ፓውደር እና ኢማን የባህላዊ ሕክምና ማዕከል ናቸው።
ምርኩዜን ይዤ።
የአንድ እጆች መድረካችን አሁንም ይቀጥላል። በድጋሚ እንኳን ደህና መጣችሁ እንላለን። ቀዳሚ ሀሳብ አቅራቢያችን ወንድም አሊ መኮንን ነው። ወንድም አሊ መኮንን የመጀመሪያ ዲግሪውን በፋርማሲ፣ ማስተርሱን በ project management የሰራ ሲሆን የስትራቴጂና የአመራር ባለሙያ ነው። አንድ እጆች የተደራጁና ህብረት ያላቸው ስብስቦች መለያ ሆኖ ሲያገለግል እንታዘባለን፣ እናስተውላለን። ለመሆኑ የመደራጀትን ጽንሰ ሀሳብ በምን ያህል መጠን እናውቀዋለን? የት ድረስስ ነው የሚሄደውና ሌሎች ተያያዥ ነገሮችን እያነሳሳልን ከኛ ጋር ይቆያል። በድጋሚ አብራችሁን እንድትቆዩ በታላቅ አክብሮት እየጋበዝኩ ወንድም አሊ መኮንንን በአክብሮት ወደ መድረኩ ጋብዛለሁ። አመሰግናለሁ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ወደ ዋናው ፕሮግራሜ ከመግባቴ በፊት let me ask you one question። እንደ ኢትዮጵያዊ ሙስሊም፣ እንደ ኢትዮጵያዊ አላልኳችሁም፣ እንደ ኢትዮጵያዊ ሙስሊም የምንጋራው አጀንዳ አለን? መቀሌ ያለው ሙስሊም፣ ጋምቤላ ያለው ሙስሊም፣ ሐረር ያለው ሙስሊም፣ አፋር ያለው ሙስሊም በዚች ሀገር ላይ እንዲሆን የሚፈልገው የጋራ የሆነ ራዕይ፣ vision አለን? አለን? የምታውቁት? መልካም። ከፊል ሙስሊሞች ጥያቄ ያነሳሉ። ከፊሎች ደግሞ ለተነሳው ጥያቄ መልስ ይሰጣሉ። ኢትዮጵያውያን ሙስሊሞች ላለፉት ዘመናት በዚች ቅድስት ሀገር እንደ ሁለተኛ ዜጋ የሚቆጠሩት ለምንድን ነው ብለው ይጠይቃሉ። ለምንድን ነው መስጊድ ለመስራት ደም የምንከፍለው? ለምንድን ነው ሙስሊም ተማሪዎች ሂጃባቸውን ለብሰው በዩኒቨርሲቲ ውስጥና በኮሌጆች ውስጥ መማር ያልቻሉት? ለምንድን ነው መስጊዶቻችን ሲቃጠሉ፣ ሙስሊሞች ሲታሰሩ አቤት ባይ የሚል አካል የጠፋው? ለምንድን ነው ጭቆናዎች ቀን በቀን እየጨመሩ የሄዱት? ለምንድን ነው በኢትዮጵያ የስልጣን ሰማይ ላይ የተቀመጠ ሁሉ የስልጣኑን ኃይል የሚለካው ሙስሊሞችን በመኮርኮም የሆነው ለምንድን ነው? ለምንድን ነው ይሄንን መመከት ያልቻልነው ብለው ጥያቄ ይጠይቃሉ። ከፊሎቹ ደግሞ አንዳንዶቹ በቁጭት፣ አንዳንዶቹ ተስፋ በመቁረጥ፣ አንዳንዶቹ ደግሞ በስሜት ተውጠው ይሄ ሁሉ መከራ የሚደርስብንና መመከት ያልቻልነው በሚገባ እንደ ማህበረሰብ ስላልተደራጀን ነው ይላሉ። እውነት ነው። እንደ ማህበረሰብ መደራጀት አልቻልንም። ነገር ግን እንደ ማህበረሰብ ነው ያልተደራጀነው ወይስ ዘመኑን የሚመጥን ወቅቱን ያገናዘበ አደረጃጀት ነው የሌለን? አልተደራጀንም፣ ተደራጅተን አናቅም፣ ወይስ ደግሞ ተደራጅተናል ግን አደረጃጀታችን ጊዜው የሚፈልገው አይነት አይደለም? ሁለቱም ጥያቄ ነው። እርግጥ ነው ኢትዮጵያውያን ሙስሊሞች በትንሹ እንኳን ከ150 ዓመት ወደዚህ እስከ አሁኗ ደቂቃ ድረስ ብንመለከት ሙስሊሞች በአንድ ወይ በሌላ መንገድ ተደራጅተዋል። ለምሳሌ በሐሰን ኢንጃሞና በንጉስ አባጅፋር መካከል መናበቦች፣ መግባባቶች ነበሩ። የአጼ ምኒልክን ጦር ለመመከት ማለት ነው። አጼ ዮሐንስም ቦሩ ሜዳ ላይ ሙስሊሞችን ሲያርድና ሲያሳድድ መጠጊያና ድጋፍ የነበሯቸው የአፋር፣ የአርሲ፣ የጅማ፣ የኦሮሞ ሙስሊሞች ነበሩ። በተመሳሳይ ሞጣ ላይ ሙስሊሞች ሲያለቅሱ ለሙስሊሞች ለሞጣ ሙስሊም ወንድሞቻቸው አቤት ያሉት በተለያዩ የኢትዮጵያ አቅጣጫ የሚገኙ ሙስሊሞች ነበሩ። ስለዚህ to some extent በተወሰነ ደረጃ ሙስሊሞች ተደራጅተዋል ማለት ነው። አንዳንዴ ደግሞ በፍጹም የማይጠበቅ፣ ከሙስሊሞች የማይጠበቅ እዛና እዚህ እሳት በማጥፋት የተተበተብን መሆናችንም የሚታይ ነገር ነው። ስለዚህ መደራጀት ስንል ምን ማለታችን ነው? ፋሽን ነው። አይታችኋል አይደል? መደራጀት። ሙስሊሙም ይሄ ሁሉ መከራ የሚደርስብን ስላልተደራጀን ነው ይላል። ሌላውም አካል ይሄ ሁሉ መከራ የሚደርስብን ስላልተደራጀን ነው ይላል። መደራጀት ማለት ምን ማለት ነው? Really ምን ማለት ነው? በአንድ ማህበረሰብ ውስጥ ሰዎች ሲገፉ፣ ልብ በሉ፣ ሰዎች ሲገፉ፣ በማንነታቸው ምክንያት መከራና ጭቆና ሲደርስባቸው፣ በእምነታቸው፣ በብሔራቸው፣ በአስተሳሰባቸው ሲገለሉ፣ ይህ ብቻ አይደለም፣ ከኛ በላይ ቀዳሽ፣ ከኛ በላይ አጉራሽ፣ ከኛ በላይ ተኳሽ የለም ብለው ሲያስቡም ሰዎች ይደራጃሉ። ይሄ ለእኔ አይገባኝም፣ ከዚህ በላይ ነው እኔ የሚገባኝ ብለው ሲያስቡም ሰዎች ይደራጃሉ። በነገራችን ላይ መደራጀት ግብ አይደለም። መደራጀት ስኬት አይደለም። መደራጀት ለድል ዋስትና አይደለም። ሰዎች ስለተደራጁ ድል አያደርጉም። ስለዚህ መደራጀት ማለት ምን ማለት ነው? ካሊፎርኒያ ዩኒቨርሲቲ ፕሮፌሰር ሚንኪለር የሚባሉ በጣም ታዋቂ ሴት አሉ። Community Organizing and Community Development የሚል ትልቅ መጽሐፍ አላቸው። የማህበረሰብ መደራጀት ወይም ደግሞ አንድ ማህበረሰብ ተደራጀ የምንለው ምን ሲሆን የሚለውን ነገር እንዲህ ይገልጹታል። የማህበረሰብ መደራጀት ሂደት ነው። አንድ ቦታ ላይ የሚቆም ብቻ አይደለም። ሰዎች ተደራጅተዋል period የሚባልበት ነገር አይደለም። ሰዎች ችግራቸውን ተረድተው ለችግራቸው ስትራቴጂ ነድፈው፣ ስትራቴጂ መንደፍ ብቻ አይደለም፣ resource ሀብት አንቀሳቅሰው የሚፈልጉትን ነገር ሲያስፈጽሙ፣ የሚያስፈጽሙትን ነገር ማስፈጸም ብቻ አይደለም፣ የተፈጸመው ነገር ቀጣይነት እንዲኖረው ሲያደርጉ ያ ማህበረሰብ ተደራጅቷል ወይም በዚህ መልኩ መደራጀትን ልንገልጸው እንችላለን ይላሉ። ጉዳዩ እንደዚህ ከሆነ ኢትዮጵያውያን ሙስሊሞች በአሁኑ ሰዓት ለምንድን ነው መደራጀት የሚያስፈልጋቸው? ለምን ከሌላው ለየት ብለን ስለ መደራጀት እናወራለን? ለምን ስለ መደራጀት ያስጨንቀናል ብለን ብንጠይቅ በትንሹ ሶስት ምክንያቶች አሉን። ሶስት። የመጀመሪያው እንደምታውቁት ላለፉት 300 ዓመታት፣ 150 ዓመታት፣ አሁንም ድረስ ሙስሊሞች በእምነታቸው ብቻ፣ ሙስሊም ስለሆኑ ብቻ በዚህ ቅድስት ሀገር ላይ እንደ ሁለተኛ ዜጋ ተቆጥረው ጭቆናዎች ቀን በቀን እየጨማመሩ ሂደዋል። ስለዚህ ይሄንን ጭቆናና ይሄንን መከራ በቃ ለማለት የግድ መደራጀት ያስፈልጋል። ካሁን በኋላ ይሄንን ችግርና መከራ ልንሸከምበት የምንችለው ጫንቃ የለንም፣ በቃን ለማለት የግድ መደራጀት ያስፈልገናል። ሁለት፣ ኢትዮጵያ ያለችበትን ተጨባጭ ታውቃላችሁ። በአሁኑ ሰዓት በኢትዮጵያ ውስጥ ከብሔርና ከቋንቋ በላይ ከፍ ያለ ማንነት ያለው ሙስሊሙ ብቻ ነው። ብሔርም የማይገድበው ቋንቋም የማይገድበው ማህበረሰብ ጥሩ ብትባሉ ኢትዮጵያ ውስጥ ሙስሊሙ ብቻ ነው። የሞጣውን ጉዳይ ታውቃላችሁ። ለሞጣ ጉዳይ ክልል አንድ ጮኋል፣ ክልል ሁለት ጮኋል። አፋሮች፣ ኦሮሞዎች፣ ሀረሮች ሁሉም ጮኸዋል። ይህ ብቻ አይደለም። ኢትዮጵያ አሁን ላለችበት የፖለቲካና የኢኮኖሚ አጣብቂኝ መፍትሄ ማምጣት የሚችለው አካል ከብሔርና ከቋንቋ ከፍ ያለ ማንነት ያለው ነው። ያ ደግሞ ያለው ሙስሊሙ ነው። ሶስተኛ፣ አመሰግናለሁ። ሶስተኛ፣ አገራችን ኢትዮጵያ ማንም ያስተዳድራት ማንም አንድ ማህበረሰብ ከተደራጀ ለአገዛዝ ምቹ ነው። ይህ ማለት ማህበረሰብ ሲደራጅ ለመጠቃትም ቅርብ ነው፣ ይጠቃል፣ ምንም ጥርጥር የለውም። ግን ከጥቅሙና ከጉዳቱ አንጻር አንድ ማህበረሰብ ሲደራጅ አገሪቱ የምትፈልገውን ነገር ከሙስሊሙ ማህበረሰብ የማቀበል አቅሙ ከፍ ይላል። መንግስት አይቸገርም ሙስሊሞችን manage ለማድረግ። ሙስሊሞች ማን ናቸው? የት ነው የማገኛቸው? በማን በኩል ልሂድ ቢል በጣም ቀላሉ ለመንግስት ማለት ነው። እኛም እንደ ማህበረሰብ መንግስት ፖሊሲ ሲያወጣ no፣ ይህ ፖሊሲ እኛን አይመጥንም፣ ይህ ስርዓት ለእኛ አይሆንም ብለን በመንግስትና በህዝብ መካከል የተሻለ ግንኙነት እንዲኖር ለማድረግ መደራጀት በጣም ያስፈልጋል። ከዚህ በመቀጠል አንኳር የሆኑ ጉዳዮች እነግራችኋለሁ። ጥሩ መደራጀት እንደዚህ ከሆነ፣ እኛ ሙስሊሞች የምንደራጀው እንደዚህ አይነት ጉዳዮችን ለመፍታት ከሆነ ለመደራጀት ምን ያስፈልገናል? ለመደራጀት ምን ያስፈልገናል? አይታችኋል አይደል? አደራጁን፣ ስላልተደራጀን ነው፣ እንደራጅ ብላ ብላ ነገር የለም። ስለዚህ ለመደራጀት ምን ያስፈልገናል? ያው natural science ተማሪ ስለሆንኩ ቁጥር አበዛለሁ። ለመደራጀት በትንሹ በትንሹ ሶስት ነገሮች ያስፈልጉናል። የመጀመሪያው ለመደራጀት እንደ ማህበረሰብ ለመደራጀት specifically እኛ እንደ ሙስሊም as Muslim society ለመደራጀት የመጀመሪያው የሚያስፈልገን ነገር አጀንዳ ነው። ቅድም መግቢያ ላይ ጠይቄያችኋለሁ። እንደ ሙስሊም share የምናደርገው vision አለን ወይ? ምንድነው የምንፈልገው በዚች ምድር ላይ? ረመዳን ሲመጣ ቤተ መንግስት ፍጡር መጠራት ነው የምንፈልገው? አጀንዳችን ምንድን ነው? ስለዚህ የመጀመሪያው ለመደራጀት አጀንዳ ያስፈልጋል። ምን አይነት አጀንዳ? አጀንዳ መጥፎም ሊሆን ይችላል፣ ጥሩም ሊሆን ይችላል። None of our business። አጀንዳ ግን የግድ ያስፈልገናል። የአጀንዳ በጣም specific, short and clear የሆነ መሆን አለበት። ይህ ብቻ አይደለም። በአጀንዳው ዙሪያ ሰዎች እንዲሰባሰቡ በትንሹ ሁለት ነገሮች ያስፈልጓቸዋል። የመጀመሪያው አጀንዳው ሁሉንም ማህበረሰብ ክፍል መንካት አለበት። ድሃውን፣ ሀብታሙን፣ ነጋዴውን፣ አስተማሪውን፣ ሁሉንም አካል መንካት አለበት። ሁለተኛው አጀንዳው ሁሉንም sect ኦች መንካት አለበት። በእስልምና ውስጥ የተለያየ አመለካከት አለ። Fine፣ መለያየት ጸጋ ነው። ግን ሁሉንም sect ኦች መንካት አለበት። ካልነካሳ፣ ሁሉንም sect ኦች ካልነካማ እንኳን በአጀንዳው ዙሪያ ልንሰባሰብ አይደለም፣ እንኳን አንድነት ልንፈጥር አይደለም፣ ራስ በራሳችን ነው የምንናቆረው። ላለፉት 7 ዓመታት ያለውን ነገር ታውቃላችሁ፣ ሁላችሁም participate ስለምታደርጉ እዛ ጉዳይ ላይ ማለት ነው። ሙስሊሞች አጀንዳ ነበራቸው። ድምጻችን ይሰማ በጣም ግልጽ የሆነ አጀንዳ ነበረው። ግልጽ የሆነ ማንንም የማያሻማ። Unfortunately ምናልባት አጀንዳውን በግልጽ ማናገር ሊቀር ይችላል። ሁሉንም ማህበረሰብ ግን የማካተት tendency ው to some extent ይቀረው ነበር። ስለዚህ ማህበረሰቦችን ማናገር ካልቻለ አጀንዳው እንኳን በአጀንዳው ዙሪያ ሊሰበሰቡ አይደለም ለአጀንዳው ጠላት ይሆናሉ።
አንተ መስጊድ ይሰራል ትላለህ፣ no መስጊድ አያስፈልግም ትባላለህ። መጅሊስ በአዋጅ መቋቋም አለበት ትላለህ፣ no ማቋቋም የለበትም እኛን ይጎዳ ይለሃል። ሙስሊሞች መስጊድ ለመስራት በአንድ መቆም አለባቸው፣ no ይሄ የአንተ አጀንዳ ነው የኔ አጀንዳ አይደለም ይልሃል። ለአጀንዳው ጠላት ይሆናል ማለት ነው። ስለዚህ እንደ ማህበረሰብ ለመደራጀት ከፈለግን መጀመሪያ ግልጽ የሆነ አጀንዳ አንድ፣ ሁለት፣ ሶስት ተብሎ መቆጠር አለበት። ሁለተኛው ሰዎች ለመደራጀት፣ እንደ ሙስሊም ለመደራጀት ሁለተኛ የሚያስፈልገው ነገር መሪ ነው። መሪ በእስልምና ውስጥ በጣም ቁልፍ ነገር ነው። እና አቡበከር እዛ አሉ። አሚሮቻችን የሚባል ነገር ታውቃላችሁ አይደል? አሚሮቻችን የሚባል ነገር የለም። አሚር ነው የሚያስፈልገው። አንድ አሚር ጠንካራ የሆነ፣ ሁሉም ሰው ሊያምነው የሚችል፣ ሁሉም ሰው ሊግባባበት የሚችል አንድ ጠንካራ መሪ ነው የሚያስፈልገን። ለምሳሌ የኢትዮጵያ ሙስሊሞች መሪ ማን ነው የምታውቁት? Hopefully 10 ሰው ትጠሩኛላችሁ አይደል? ግን አንድ ጠንካራ ሰው፣ የኢትዮጵያ ጠቅላይ ሚኒስትር ማን ነው? 20 ሚኒስትሮችን አትጠሩልኝም። አንድ ጠቅላይ ሚኒስትር ነው የምትጠሩት። እንደ ሙስሊም አንድ ጠንካራ መሪ ያስፈልገናል። ለመደራጀትም አንድ ጠንካራ መሪ ያስፈልጋል። በነገራችን ላይ መሪና expert ን መለየት መቻል አለብን። አንድ ሰው ህግ ሊያጠና ይችላል። በህግ በጣም ጎበዝ ሊሆን ይችላል። መሪ ግን ላይሆን ይችላል። ኢኮኖሚክስ ሊያጠና ይችላል። Medicine ሊያጠና ይችላል። ፋርማሲ ሊያጠና ይችላል። Accounting ሊያጠና ይችላል። መሪ ግን መሆን አይችልም። ወይ የመሪ quality ካለው ወይ ካልሆነ ግን መሪ መሆን አይችልም። መሪ ሁሉንም ማካተት የሚችል፣ በሁሉም ዘንድ ታማኝ መሆን የሚችል፣ ሁሉም ሰዎች ሊታዘዙት ወይ ደግሞ ቃሉ ሊሰሙት የሚችል መሆን አለበት። መሪ ለመሆን ዲግሪና ማስተርስ አያስፈልግም፣ እንዳትሸወዱ። ማንዴላ፣ ማዲባ 27 ዓመት እስር ቤት ነበር አይደለም? ሮቤን ደሴት 27 ዓመት ሙሉ አልተማረም ማዲባ። ምንም የሚያውቀው ታሪክ የለም። ከ expert ና ከእውቀት ጋር እንዳታገናኙት መሪን ማለት ነው። ስለዚህ ሁሉም ሊያምነው የሚችል፣ ሁሉም ሊወደው የሚችል መሪ ያስፈልገናል። ከመሪነት ባሻገር ግን ሶስት ነገሮችን፣ መሪ ማህበረሰቡን በጣም የሚያበረታታ መሆን አለበት። አንድ መሪ መሪ ለመሆን የማህበረሰቡን ችግር በጣም የሚረዳ፣ በጣም የሚያውቅ፣ አጀንዳዎችን የሚቀርጽ፣ አጀንዳዎችን በጣም የሚቀርጽ፣ ሰዎች ተስፋ እንዳይቆርጡ የሚያደርግ መሆን መቻል አለበት። ሰዎች ለመሰባሰብ ማለት ነው። አንድ ነገር ልንገራችሁ። ፊርዓውንን ሁላችሁም ታውቁታላችሁ። ከፍተኛ የሆነ የመሪነት ነበረው ይላሉ። ፊርዓውን መሪ፣ ቅድም እንደነገርኳችሁ መሪ በጣም ሰዎችን appreciate ማድረግ አለበት፣ ማበረታታት አለበት። በጭንቅ ሰዓት ሊሆን ይችላል፣ አጀንዳውን እንዳይረሱ ሊሆን ይችላል። እና Leadership from Islamic Perspective የሚባል መጽሐፍ ላይ አድርጎት ፊርዓውን ከፍተኛ የሆነ የመሪነት ብቃት ነበረው። ከዛ ውስጥ አንደኛው በጣም በኃይለኛው ተከታዮቹን ያበረታታ ነበር። በጣም ያበረታታ ነበር። ሙሳን ሊይዟቸው ሲሄዱ ማለት ነው። ምንድን ነው ያለው ፊርዓውን? ላሳጥርላችሁ። إنهم لشرذمة قليل፣ በጣም እነዚህ ጥቂቶች ናቸው፣ አንገታቸውን አንቀን ነው የምናስገባው ይሉ ነበር። ታስታውሳላችሁ፣ ድምጻችን ይሰማ፣ ድምጻችን ይሰማ ተቃውሞ ጊዜ እነ ኡስታዝ አቡበከር አህመድ፣ እነ ኡስታዝ አህመዲን ጀበል፣ እነ ያሲን ኑሩ blah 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 እስር ቤት እያሉ የድምጻችን ይሰማ አደረጃጀት እንዳይፈርስ ከፍተኛ የተስፋ ቃል ነበር ይልኩን አይደለም? አታስታውሱም? ይሄን በደንብ ታስታውሳላችሁ ብዬ አስባለሁ። ሶስተኛ፣ ለመደራጀት ተቋም ያስፈልገናል። አጀንዳ አለን፣ መሪ አለን። ሶስተኛ የምንሰባሰብበት ተቋም ያስፈልገናል። ተቋም ከሌለን እኛ መሪ ብለን የመረጥናቸው ሰዎች አምባገነን ይሆኑብናል። እኛ ይመሩናል፣ ያደርሱናል እናስባቸው ሰዎች ተቋም ከሌለንና በተቋም ውስጥ ካላስገባናቸው ከመንግስት ጋር ይሞዳሞዱብናል። ስለዚህ መሪዎቻችንን no ለማለት፣ አጀንዳዎቻችን ከጥግ እንዲደርሱ ሀሳባችን በመሪዎቻችን በመታገዝ ወደ ተቋም ቅርጽ መግባት አለበት ማለት ነው። ካልሆነ ግን ሁላችንም ተበታትነን ነው የምንቀረው። ኢትዮጵያውያን ሙስሊሞች ላለፉት 20 ምናምን ዓመታት እንደዚህ ሰብሳቢ አጥተን የቆየ ነው ለምን ይመስላችኋል? አባት መሪ ድርጅት ስለሌለን እኮ ነው አይደለም? ሁላችንም በግል ነው የምንንቀሳቀሰው። ኮሚቴዎቹ አንድ ደብዳቤ መጻፍ አይችሉም በፊርማቸው ማለት ነው። ምክንያቱም ተቋም የላቸውማ። ስለዚህ ተቋም የግድ ያስፈልጋል። በመጨረሻ ባንደራጅስ ሳንደራጅ ስራዎችን መስራት አንችልም ወይ? ደራጅ የምንፈልገውን ተጽዕኖ መንግስት ላይ ማሳደር አንችልም ወይ? እመኑኝ፣ ያልተደራጀ ማህበረሰብ የሌሎችን አጀንዳ አስፈጻሚ ነው የሚሆነው። ቀላል አማርኛ ልንገራችሁ። አንድ ሰው መጥቶ እናንተ ሌባ ናችሁ ካላችሁ ሁላችንም ግር ብለን ሌባ ለመሆናችን ነው proof እናደርገው አይደለም? እኛ ሌባ አይደለንም፣ ስሰርቅ የታየ ምናምን ነው አይደለም? ተቋም ሲኖርህሳ ወይ ከተደራጀህሳ ሌባ ናችሁ ሲሏችሁ መሪዎቻችን ብቅ ይሉና ማለት ነው፣ እንዴት ከየት ነው ያመጣኸው፣ ምን ሀሳብ ነው blah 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 ብሎ ማፋጠጥ ይችላሉ ማለት ነው። ስለዚህ ስንደራጅ የመጀመሪያው የሌሎችን አጀንዳ ተቀባይ አንሆንም። ሁለተኛ የራሳችንን አጀንዳ እየቀረጽ በአገራችን ላይ የሚፈጸሙ ማንኛውም የፖሊሲና የህግ ማዕቀፎችን እጅ ጠምዝዘን ማስቀየር እንችላለን ማለት ነው። ካልሆነ ያው እየያችን ይቀጥላል ማለት ነው። ኢትዮጵያውያን ሙስሊሞች የሚፈልጉትን ነገር አሁንም ቢሆን ሳይረፍድ ምንድን ነው የምንፈልገው? እኔ እንደ ኢትዮጵያዊ እዚች ምድር ላይ ያለኝ ድርሻ ምንድን ነው ብለው መጠየቅ አለባቸው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር